እንኳን ወደ ሶሎቲዩብ በደህና መጡ። ሰላም ቤተሰቦች፣ አንዳንድ ጊዜ ፈተናዎች ይገጥሙናል። ይህ የህይወት ክፍል ነው። ነገር ግን ልናማርርም እንችላለን። ቢሆንም በዚህ ብቻ አንለውጠውም። ይልቁንም አጋጣሚውን ወደ መልካም እድል መቀየር ይኖርብናል። ይህን ጊዜ ብቻ ነው አሸናፊዎች የምንሆነው። ለዚህ ደግሞ መልካም ልማዶችን ማዳበር ስንችል ብቻ ነው። በዛሬው ቪዲዮ ልቀትና ምርጥነት የአንድ ጊዜ ተግባር ጉዳይ ሳይሆን የልማድ ጉዳይ መሆኑንና በልማድ አስደናቂ ሚስጥር ዙሪያ ተሰናድቶ የቀረበ እጅግ አስተማሪና ረብ ያለው ቪዲዮ ነው። ለመሆኑ በተሰማራንበት ሙያ ስኬታማነታችን የሚወስኑ ስድስት የስብዕና መገለጫዎች ምንድን ናቸው? መልሱን ከቪዲዮ። ቪዲዮም ለሰው ልጆች ስነ ልቦናዊ፣ ሞራላዊ፣ መንፈሳዊና ማህበራዊ እድገት እጅግ ጠቃሚ፣ አስተማሪና እስከ መጨረሻው ሊከታተሉ የግድ የሚል ሀሳብ የያዘ በመሆኑ እንድትከታተሉ ጋብዛለሁ። በእርግጠኝነት ታተርፉበታላችሁ። እነሆ ወደ ቪዲዮ። የልማድ ሚስጥር። ደጋግመን የምናደርገውን ነገር ነን። ስለሆነም ልቀትና ምርጥነት የአንድ ጊዜ ተግባር ጉዳይ ሳይሆን የልማድ ጉዳይ ነው ይለናል አርስቶትል። እኔ የአንተ የዘውትር አጋርህ ነኝ፣ ታላቅ የሆንኩ ረዳትህ ነኝ፣ ወይም ደግሞ ከባድ የምባል ሸክምህ ወደ ስኬት ልገፋህ እችላለሁ፣ ወይም ደግሞ ወደ ውድቀት ልጎትትህ ብቃት አለኝ። ሁል ጊዜ እንዳዘዝከኝ ለመሆን ዝግጁ ነኝ። በየዕለቱ ከምታደርጋቸው ነገሮች ገሚሶቹን ለእኔ አሳልፈህ ብትሰጠኝ በአፋጣኝና በትክክለኛው መንገድ አከናውናቸዋለሁ። እና ጨከን ካልክብኝ በቀላሉ ልትገራኝና ልታስተዳድረኝ ትችላለህ። አንድ ነገር በምን መልኩ መደረግ እንዳለበት አሳየኝና ትንሽ ካለማመድከኝ በኋላ በፈለግከው ጊዜ ሁሉ በፍጥነት አከናውንልሃለሁ። ታላቅ ሰኞ ሰዎች አገልጋይ ነኝ። ሆኖም የውድቀትና ያለመሳካትን ምክንያት እኔው ነኝ። ታላላቅ የሆኑትን ሰዎች ታላቅ ወደ መሆን ያመጣኋቸው፣ የወደቁትና ያልተሳካላቸውንም ሰዎች ለዛ ያበቋቸው እኔ ነኝ። ማሽን አይደለሁም። ነገር ግን ልክ እንደ ማሽን የተሰጠኝን ሁሉ ሳላዛባ ልክ እንደ ሰው ደግሞ በብልህነት እሰራለሁ። ከፈለክ ለትርፍ ተጠቀምብኝ፣ ካለዚያም ለክስረት ተጠቀምብኝ። በእኔ በኩል እንደሆነ ምንም ለውጥና ልዩነት አያመጣም። ውሰደኝ፣ የራስ አድርገኝ፣ አሰልጥነኝ፣ ጠንክርና ጨከን በልብኝ። እኔም በተራዬ ዓለምን አስገዛልሃለሁ። ቀለል በለልኝና ችላ በለኝ፣ አጠፋሃለሁ። ማነኝ እኔ? እኔ ልማድ እባላለሁ። ልማድ ማለት በአንድ ነገር አቅጣጫ ራሳችንን ከማስለመዳችን የተነሳ ያንን ነገር በቀላሉ ማድረግ ስንጀምርና እንደውም ማቆም ሲሳነን ማለት ነው። ይህ እውነታ ደግሞ ለጤናማ ሆነ ለጤና ቢሱ ልማድ የሚሰራ እውነታ ነው። ልማድ ካለምንም የውጭ ግፊትና ጉትጉታ ማድረግ የጀመርነውና የማንነታችን ክፍል ወደ መሆን የመጣ ጉዳይ ነው። ከመልካም ልማድ ውጪ ማንም ሰው ምንም ነገር ማድረግ አይችልም። በሌላ አባባል ወደ ልማድ ባልመጣ መልካም ነገር ወደ ስኬት መምጣት አንችልም። ብቃትና ጥራት ማለት የተለመደን ነገር ባልተለመደ መልኩ ማድረግ ማለት ነው። ይህ እንዲሆን ደግሞ መልካምን ልማድ ማዳበር የግድ ነው። ለምሳሌ በአንድ ስፖርት ኦሎምፒክ ላይ የሚወዳደሩ ሰዎች በአማካይ ካለማቋረጥ ለ6 ዓመታት ሙሉ በዓመት ለ310 ቀናት በየቀኑ ለ4 ሰዓታት ልምምድ ያደርጋሉ። ሌሎች ሰዎች ቀኑን ሙሉ የማይሰሩትን ስራ እነዚህ ስፖርተኞች ጠዋት ጠዋት 1 ሰዓት ከመሆኑ በፊት ሰርተው ይጨርሳሉ። አሁን ምንም አይነት የላቀ ደረጃ ላይ የደረሰን ሰው ተመልከትና ጀርባውን አጥና። ለረዥም ጊዜ ደጋግሞ ያደረገውና የገነባውን አንድ ነገር ታገኛለህ። በሌላ አባባል አሁን የደረሰበት የላቀ ደረጃ የደረሰው በአጋጣሚ ሳይሆን አንድን መልካም ልማድ አዳብሮና በዚያ ልማድ ዙሪያ ደጋግሞ በመስራትና በመሻሻል ነው። የንጽህና ልማድ ቤትን፣ አካባቢንና አገርን በንጽህና ልቀው እንዲገኙ ያደርጋቸዋል። የሥራ ልማድ በብልጽግና ልቀን እንድንገኝ ያደርገናል። የጥናት ልማድ በእውቀት እንድንልቅ መንገዱን ይጠርጋል። ከማንኛውም ውብ ነገር ጀርባ መልካም ልማድ አለ። በእኔና በአንተም ኑሮ ስሌቱ ያው ነው። አንድ ቀን ከእንቅልፋችን ስንነሳ በአንድ ነገር ልቀን አንገኝም። ከአንድ ግብ አንጻር በየዕለቱ የገነባናቸው ልማዶቻችን ናቸው የነገን ልቀታችንን የሚወስኑት። ልማድ የህይወታችን አብዛኛዎቹን ምናልባትም ሁሉንም ነገሮች አቅጣጫ ወሳኝ የሆነ ጉዳይ ነው። ጤንነታችንን፣ ኢኮኖሚያችንን፣ ወዳጅነታችንን፣ የኑሯችን ጥራትና ሌሎችም ዋና ዋና ነገሮችን ስለሚወስን ልማድ ሲጨመቅ ማንነት ይሆናል ማለት ነው። ብዙ ሰዎች እንዲህ ሲሉ ይደመጣሉ። በአንድ ሀሳብ ንግግር ወይም ጽሁፍ እንነሳና አንድ ነገር እጀምራለሁ፣ ነገር ግን ብዙ ሳይቆይ አቆመዋለሁ። ይህ ችግር የብዙ ሰዎች ችግር ነው። ችግሩን ለመቅረፍ በርካታ ማሰብና መለማመድ የሚገቡን እውነታዎች ቢኖሩ መሰረታዊና ዋናው ግን በመነሳሳት፣ በዲሲፕሊን፣ በድግግሞሽና በልማድ መካከል ያለውን ግንኙነትና ልዩነት ማወቅ ነው። መነሳሳት የሚገኘው አንድን ጤና ቢስ ነገር ለማቆም ወይም አንድን መልካም ነገር ለማድረግ ካለን የመፈለግ ስሜት ጋር ነው። ዲሲፕሊን የሚገናኘው ማቆም የፈለግነውን ነገር ለማቆም ወይም ማድረግ የፈለግነውን ነገር ለማድረግ ራስን ከማስገደድ ጋር ነው። ድግግሞሽ የሚገናኘው ደግሞ ማቆም በፈለግነው ወይም መጀመር በፈለግነው ነገር አንጻር ራሳችንን እየተቆጣጠርንና ዲሲፕሊን እያደረግን አንድን ነገር ካለማቆም ከመደጋገም ጋር ነው። ልማድ የሚገናኘው ምንም ሳናስብበት፣ ሳንጨነቅና ሳንገደድ አንድን ነገር ለማቆም ወይም ለማድረግ ካለን ብቃት ጋር ነው። አንድ ልምምዳችን ወደ ልማድ ደረጃ መድረሱን የምናውቀው ያንን ነገር ለማድረግ ምንም አይነት የሚቀሰቅሰን ወይም መነሳሳት ወይም የሚጫንን ወይም ዲሲፕሊን ነገር ሳይኖር ማድረግ ስንጀምር ነው። ማንኛውም ሰው አንድን መልካም ልምምድ ወደ ልማድ ደረጃ እስከሚያደርሰው ድረስ ስኬታማነቱ አጠራጣሪ ነው ይሉናል የስነ ልቦና ምሁራን። ስለዚህም በመነሳሳት የተጀመረን ነገር ወደ ዲሲፕሊን ደረጃ ማድረስ አስፈላጊ ነው። ራሳችንን ወደ መጫንና ዲሲፕሊን ያደረግንበት ነገር ደግሞ ልማድ እስከሚሆን ድረስ መደጋገም አስፈላጊ ነው። ሁልጊዜ በመነሳሳት የሚሰራ ሰው መነሳሳቱ ሲያቆም እሱም ያቆማል። ሁልጊዜ በዲሲፕሊን ላይ የሚደገፍ ሰው አንድ ቀን ራስን መጫንና ማስገደድ ይሰለቸውና ወይም ዲሲፕሊን የሚደረገው ሰው ወይም ሁኔታ ሲያቆም አንድ ቀን ያቆማል። ከዲሲፕሊን ደረጃ አልፎ አንድን ነገር እስኪለምደው ድረስ ድግግሞሽ ደረጃ የዘለቀ ሰው ወደ ልማድ ቀጠና ያልፋል። በልማድ የሚሰራ ሰው ራስ ሰር ወይም አውቶማቲክ ስልት ውስጥ ስለገባ ሁኔታው ወደሚፈስለት ደረጃ ያልፋል። ውጤቱም ልህቀትና ስኬት ይባላል። ለምሳሌ ጠዋት ስትነሳ ማንም ሳያስታውስህና ማስታወሻ ደወል ሳታደርግ የምታደርጋቸውን ነገሮች አስባቸው። እነዚህ ነገሮች ልማድ ደረጃ የደረሱ ስለሆነ ለማስታወስ፣ ለመነሳሳትና ልማድም ለማድረግ ምንም አድካሚ አይደሉም። በህይወትህ ስኬታማ መሆን የምትፈልግበትን ነገር ለይና በዚያ ጉዳይ ላይ በመነሳሳት ጀምረህ ወደ ራስህን ማስገደድ ዲሲፕሊን በማለፍ ልማድ እስኪሆን ድረስ መደጋገም የግድ ነው። አንድን ነገር ጀምረህ የምታቆመው ነገሩ ልማድ እስኪሆን ስላልተነሳሳህና ራስህን ዲሲፕሊን ስላላደረግከው ነው። በህይወት ማቆም ያቃተህ አጉል ነገር ሁሉ አስበው፣ ልማድ እስኪሆን ስለደጋገምከው ነው። ጤና ቢስም ነገር እኮ ለዚያ ነገር ተነሳስተን ጀምረነውና ደጋግመነው ነው የልማድን አቅም ያገኘው። እንደገና ልድገመውና ልማድን ለመጀመር መነሳሳት አስፈላጊ ነው። መነሳሳት ግን ራስን ዲሲፕሊን ማድረግ ደረጃ ካልደረሰና ወደ እንቅስቃሴ ካልተለወጠ የትም አይሄድም። ማንኛውም እንቅስቃሴ ደግሞ ወደ ድግግሞሽ ካልዘለቀ ልማድ አይሆንም። ለመሆኑ በተሰማራንበት ሙያ ስኬታማነታችን የሚወስኑ ስድስት የስብዕና መገለጫዎች የትኞቹ ናቸው? በስነ ልቦናው ዘርፍ የተገኙ ስኬቶች በስራ አካባቢ ውጤታማ ያደርጋሉ የሚለውን ግኝት ከግምት ውስጥ በማስገባት የለንደን ዩኒቨርሲቲ ተመራማሪዎች ኢየን መክሪ እና ኤድሪን ፈርሃም በተሰማሩበት ሙያ ስኬታማ የሚያደርጉ ስድስት የስብዕና መገለጫዎችን አስቀምጠዋል። መክሪ እንደሚለው እያንዳንዱ መገለጫዎች የራሳቸው የሆነ ውስንነትና ጠንካራ ጎኖች አሏቸው። ስለዚህ የእያንዳንዱ መገለጫ ማስገባት እነዚህ ስድስት የስብዕና መገለጫዎች እንዴት ወደ ስኬት እንደሚወስዱ እንመልከት። አንደኛ፣ ጠንቃቃነት። ጠንቃቃ ሰዎች ሁሌም እቅዳቸውን በትክክል ይተገብራሉ። የእያንዳንዱ ውሳኔያቸው የወደፊት ውጤት ተጽዕኖን ያውቃሉ። ስሜታቸውንም መቆጣጠር ይችላሉ። ከአእምሮ ብቃት ምዘና ፈተና በኋላ ይህ የጠንቃቃነት ባህሪ በህይወታችን ስኬታማ ለመሆን ወሳኝ ነው። በስራ አካባቢ ለትንሽ ነገሮች ትኩረት መስጠት፣ ስልታዊ በሆነ መልኩ እያንዳንዱን ስራ ለማቀድ ይጠቅማል ማለት ነው። ሁለተኛ፣ ከነገሮች ጋር ቶሎ መላመድ። ሁሉም ሰው የሚያስጨንቀው ነገር ያጋጥመዋል። ዋናው ጥያቄ ግን እንዴት ያልፈዋል የሚለው ነው። ይህ ማለት ስራዎትና ሌላ ህይወቱ ላይ ጫና እንዳያሳድር ለመላመድ መሞከር ማለት ነው። ይህ ባህሪ የሌላቸው ሰዎች የስራ አካባቢ አፈጻጸማቸው ደካማ ነው። ነገር ግን ተገቢውን የስነ ልቦና እርምጃ ከወሰዱ ውጤታማ መሆን ይችላሉ። ብዙ ጥናቶች እንደሚያሳዩት ውጤታማ ለመሆን ሲባል አስጨናቂ ጉዳዮች ላይ በደንብ ትኩረትን መስጠት ከተቻለ በማንኛውም ሁኔታ ውስጥ ያለ ሰው ያሰበውን ነገር ማሳካት ይችላል ማለት ነው። ሶስተኛ፣ ግራ መጋባትን አምኖ መቀበል። የጥያቄውን መልስ የሚያውቁበት አይነት ስራ ነው የሚወዱት ወይስ ግራ የሚያጋባና አስጨናቂ የስራ ቦታ? የሚያውቁትን ነገር የማይፈሩና ግራ መጋባትን አምነው የሚቀበሉ ሰዎች የተሻለ ውሳኔ ለመወሰን ይችላሉ ይላሉ የስነ ልቦና ምሁራኑ። ብዙ ነገሮችንም ከግምት ውስጥ ያስገባሉ። ይህ ባህሪ ትንሽ አምባገነናዊ ወደሆነ አስተሳሰብ ይመራል ይላል መክሪ። እንደዚህ አይነት ሰዎች ትንንሽ የምትባለው ነገር ትርጉም እስከምትሰጣቸው ድረስ ስለሚጨነቁ የራሳቸውን ውሳኔ የመጨረሻ አድርገው ሊወስዱ ይችላሉ። ግራ መጋባትን አምኖ መቀበል የሚችል ሰው ለማንኛውም አይነት ለውጥ ሁሌም ዝግጁ ነው። ግራ መጋባትን አምኖ አለመቀበል ግን ሁሌም መጥፎ ነው ማለት አይደለም። አራተኛ፣ ጉጉ መሆን። ከሌሎች ባህሪያት ጋር ሲነጻጸር በስነ ልቦና አጥኚዎቹ ዘንድ ጉጉት ብዙ ትኩረት አልተሰጠውም። ነገር ግን በቅርብ የተደረጉ ጥናቶች እንደሚያሳዩት የማናውቀውን ነገር ለማወቅ ያለን ጉጉት ሁሌም አዲስ ነገር ለመፍጠር ይረዳናል። ይህ ማለት ለአዳዲስ ነገሮች ክፍት የሆነ ጭንቅላት አለን ማለት ነው። በምንሰራው ስራ ደስተኞች እንድንሆን ይረዳናል። አንዳንዴ ግን የበዛ ጉጉት ወዳልተፈለገ የጊዜ ብክነት ሊወስደን ይችላል። አምስተኛ፣ አስቸጋሪ ሁኔታዎችን መቋቋም። ደስ የማይል ነገር ሲያጋጥሙት ለጊዜው ስለቀለሉት ብቻ ዝም ብለው ያልፋሉ ወይስ ምቾት ባይሰጡትም ጉዳዩን ተጋፍተው ዘላቂ መፍትሄ ለማምጣት ይሞክራሉ? ከአስቸጋሪ ሁኔታዎች ጋር ራስን ማላመድ መቻል ወደፊት ወደ አመራር ቦታ እንድንመጣና ለብዙ ነገሮች ውሳኔ መስጠት እንድንችል ይረዳናል። ስድስተኛ፣ ተፎካካሪ መሆን። ለስኬት ሲባል የሚደረግ ትንቅንቅና ጤናማ ያልሆነ ፉክክር ወይም ቅናት ትልቅ ልዩነት አላቸው። ፉክክር ሁሌም ለበለጠ ስራ የሚያነሳሳ ሲሆን ተጨማሪ ጥረት እንድናሳይና እቅዳችንን እንድናሳካ ሊረዳን ይችላል። ሲበዛ ግን የቡድን ስራዎችን ያስተጓጉላል። እነዚህ ስድስቱ ባህሪያት በአንድነት በስራ ገበታችን ላይ ከፍተኛ ተጽዕኖ አላቸው። በተለይ ደግሞ ወደ አመራር ቦታ መምጣት ለሚፈልጉ ሰዎች ከላይ የተዘረዘሩ የሰዎች ባህሪያት በአንድም ሆነ በሌላ መልኩ የስራችንን ፍሬና ውጤታማነታችን ለመለካት ይረዱናል። በመጨረሻም ተፎካካሪነት እና ግራ መጋባትን አምኖ መቀበል ከሁሉም በተሻለ ተቀባይነት ያገኙ ሲሆን የተሻለ ገቢ እንደሚያስገኙም ተጠቁሟል። አንዳንድ ጊዜ በፈተና ውስጥ መቆየት ከባድ ይሆንብንና እንወድቃለን። ደግመን ለመሞከርም እንፈራለን። በዚህም ተሸናፊዎች ሆነን እንቀራለን። ብዙ ጥናቶች እንደሚያሳዩት ውድቀት የስኬት የመጀመሪያው ምዕራፍ ነው። ምክንያቱም በውድቀት ውስጥ ሽንፈትን ሳይሆን እልህን፣ ደካማነትን ሳይሆን አልበገር ባይነትን እናይበታለን። ዓላማችንን ከእኛ ውጪ ማንም ሊያሳካልን አይችልምና በዚህ ትግል ውስጥ መቆየት የግድ ይለናል። ለዚህ ደግሞ መልካም ልምምድ ወደ ልማድ ደረጃ በማድረስ ስኬታማነታችን ማረጋገጥ ሲቻል ነው። በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like እንዲሁም ተጨማሪ ስነ ልቦናዊ ምክሮችን ለማግኘት ቻናሉን subscribe ማድረግዎን አይርሱ። ይከታተሉ። ከዛሬው ቪዲዮ ምን እንደተማሩ በአስተያየት መስጫው ላይ ያካፍሉ። ስለተከታተሉ አመሰግናለሁ።